ትናንት መግለጫውን ስሰማ እውነት እያለቀስኩኝ ነው። ማንም አያውቅም የኔን ስሜትና በቃ መሄድ አለብኝ የሚለውን ስሜት እንዲያሳድርብኝ ይበልጥ የጠቅላይ ሚኒስትሩ እንትን አነሳስቶኛል። በእርግጥም ሁላችንም አንድ ሆነን ኢትዮጵያን ለማዳን ከምንም በላይ አንድነታችንን ጠብቀን፣ ግዛታችንን አስጠብቀን፣ ጫና የሚያሳድሩ ሀያል ሀገራትንም እኛ የማንደፈር መሆናችንን ማሳየት አለብን ብዬ አስባለሁ።
ጠቅላይ ሚኒስትሩን እያየ በቃ ሁሉም በቃ ተነሳስቶ እሳቸው የሄዱትን ሌላውም ደግሞ ተነስቶ በቃ እንደዚህ ቢሳተፍ ደስ ይላል።
እንኳን ወታደር ትጥቅ ይዘው ወደ ግንባር ዘመተ ቀርቶ ሁሉንም የሚያነሳሳ ጉዳይ ነው እና በጣም ትልቅ ለሞራልም ሀገሪቷንም ለማዳን ከታች ያለው ወይም ከወጣቱ ክፍል ማንኛውም አካል ዘምተው ሀገሪቷን ከዚህ ከጦርነትና ከመጥፎ ከጁንታ እጅ ለማስጣል የሚያነሳሳ ጉዳይ ነው።
ለማንም ትምህርት ነው። ለማንም አይደለም፣ ለአፍሪካ፣ ለዓለም ይሄ ትልቅ ትምህርት ነው እና ሁሉም ሀገር ከኛ ሊማር ይገባል።
በእኔ ዘመን አንድ ጠቅላይ ሚኒስትር ወይም አንድ የሀገሪቱ ፕሬዝዳንት ወደ ግንባር ሲዘምት ስሰማ የመጀመሪያ ጊዜ ነው። ግንባር ከወታደር ጎን ተሰልፈው ጦርነት ላይ ሲፋለም ማን ነው የነበረ? አንድም ሰው አልነበረም። ከጠቅላይ ሚኒስትር የመጀመሪያ ጠቅላይ ሚኒስትራችን የመጀመሪያ ጊዜ ነው እና ይሄ በጣም ደስ የሚል ነገር ነው። ለሀገሪቱ ቆራጥና ሀገርን አድናለሁ ብለው ራዕይ ያላቸው ሰው መሆናቸውን ነው ያረጋገጥኩት።
በዚህ ላይ አሁን መሪ ከፊት ለፊት ሆኖ ሀገርን ከመፍረስ አድናለሁ ሲል እኛ በራሳችን ደግሞ ሀገራዊ ስሜት አለ። ቀደም ብሎ ከአድዋ የወሰድናቸው የአባቶቻችን ገድል አለ። እኛ ደግሞ በሕይወት እያለን ከኛ የሚጠበቀውን በአዲሱ ትውልድ የተሻለ ነገር ለመስራት ሁላችንም ርብርብ ማድረግ አለብን ብዬ አስባለሁ።
እኔ በኩሌ ይህንን ለማጥፋት ሁሉም ቁርጠኛ መሆን መቻል አለበት። ቁርጠኝነት ከሌለ ሀገራችን ለማበታተን ወይም ቆራርጠው ሀገራችን ለማበላሸት የተነሳው አካል ትልቅ ሚና ይኖረዋል። ቁርጠኝነት ከሌለን በቆራጥነት እንትን ውስጥ ገብተን ገንዘብ አለው በገንዘቡ፣ ጉልበት አለው በጉልበቱ፣ ሌላ ሌላም የሚያስፈልገው ድጋፍ ሁሉ አስተባብረው ወይም ሁሉንም ነገር አመቻችተው መደገፍ ይገባል።
አሁን የኢትዮጵያ ጉዳይ ብቻ አይደለም። ጥቁሮች ኢትዮጵያ የጥቁሮችን መብት በማስከበር ደረጃ ነፃነቷን አስከብራ የኖረች ሀገር ናት። በመሆኑም አሁንም ዳግም አፍሪካም እንደ አፍሪካ መነሳት ያለባቸው ነው። ኢትዮጵያ ብቻ ሳትሆን የውጭ ምዕራባውያን እያደረጉ ያሉት ትግል ረግጠን ካልገዛናችሁ ነው ቋንቋቸው። ስለዚህ ይህንን ነገር ደግሞ ለማስወገድ የኛ ልበ ሙሉነት ሊኖር ይገባል። ገብተን ማድረግ የሚገባንን ከኛ የሚጠበቀውን አስተዋጽኦ የራሳችንን ድርሻ መወጣት አለብን።